ሊገሉኝ ነው፣ ያው ሊገሉኝ ነው።
ወይኔ ካሜራው አልበራም አላለኝ።
እናት አባትሽም ሀጅ ውሰጂ።
قد عظمت فللأمجاد بانيها، ومن يسعى إلى العليا بما فيها.
ورحمة الله تعالى وبركاته። ሰላም ውድና የተከበራችሁ አነው የሚሰሙ ተከታዮች እንዴት ናችሁ? ቤተሰቦች ሰላም ብያለሁኝ። ጠፍቼ ነበረ፣ ዛሬ ብቅ ብያለሁ ማለት ነው። ሁላችንም ተናፍቃችኋል ማለት ነው። ዛሬ ያው በአዲስ ቪዲዮ ብቅ ብያለሁ ማለት ነው። ዛሬ ከሩሃዬ ጋር ነው። አዲስ ስራ ያው እንደነገርኳችሁ አዲስ ስራ ገብተናል ማለት ነው። ያው ስራውም አልሐምዱሊላህ የባሰ ያምጣ ነው። ያው ስራ ቢቀያየር የባሰ እንጂ መቼም የተሻለ አይገኝም። ግን አልሐምዱሊላህ ምንም ነገር አይልም ስራውም ማለት ነው። እና ዛሬ ፈሩሃ ሰላም በያቸው። ሰላም እንዴት ናችሁ በያቸው። ቁርሷን እየበላች ነው፣ ገና ከእንቅልፏ ተነስታ ነው ማለት ነው። እና ሰላም እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው ማለት ነው። ያው ሁላችንም ከልብ እንወዳችኋለን፣ ከልብ እናከብራችኋለን። ዛሬ ቲክቶክ ላይ ዞር ዞር ስለ አንድ ቪዲዮ አይቼ ነበረ እና ሀቂቀትን በጣም ነው የተሰማኝ ከምነግራችሁ በላይ ማለት ነው። ብቻ አላውቅም። ኩሩ ሀበሻዊት TikToker YouTuber ማለት ነው እና ካወቃቸዋት እሷ አገር ገብታለች ከስደት ማለት ነው። ከስደት ወደ እናት ሀገሯ ገብታ እናቷ ጋር ስትገናኝ ያለው ስሜት ልነግራችሁ አልችልም። ሀቂቀትን ወላሂ በጣም ማለት ያንን ቪዲዮ ሳይ በጣም ተሰምቶኛል። እኔ ሀቂቃ ማለት ነው፣ ማለት ምናልባት እኔ ያንን እድል አላገኘውም። እናቴን እንደዛ አገር ገብቼ ጉልበቷ ላይ ወይም ደግሞ እግሯ ላይ ወድቄ እንደዚህ የማለቅስበት ቀን የኔ አልፏል፣ እንደ ታሪክ ሆኖ አልፏል ማለት ነው። ምክንያቱም ያው እና ያንን ቪዲዮ ሳይ ሀቂቃ በጣም ተሰምቶኛል። ወላሂ ከምነግራችሁ በላይ ማለት እመኘው ነበረ። በነገራችን ላይ እኔና እናቴ ስንለያይ በጣም ማለት በጣም ነበር ያለቀሰችው እናቴ ከምነግራችሁ በላይ ማለት ነው። እኔ እንጃ ማለት ለእሷ አለመገናኘታችን እስከታያ ድረስ ነበር ስታለቅስ ነበረ እኔና እናቴ ስንለያይ። እንደ እድል ሆኖ ደግሞ ያው ተለያይተን ቀረን ማለት ነው። በሰው ሀገር እኔም እናቴ ሳላያት ቀርቻለሁ። እና ያን ቪዲዮ የኩሩ ሀበሻዊቷን ቪዲዮ ያየ ሀቂቃ ወላሂ ስታለቅስ እንደዛ በደስታ እናትየዋ ነው እየሮጡ ሲቀበሏት በጣም ብቻ ምን እንደምላችሁ አላውቅም። ሀቂቃ እና ያን ቪዲዮ ሳይ ወላሂ ማለት ግን ምንም ማድረግ አይቻልም። ማለት የአላህ ቀድር ሆኖ አላህ የፈቀደውን ነገር አድርጓል። ያው በእናቴ ላይ ማለት ነው። ያ ነገር ስለሆነ ምንም ማድረግ አልችልም። አልሐምዱሊላህ አላኩል ያህል። በዚህ አጋጣሚ እናት ያላችሁ በጣም እድለኞች ናችሁ። እናቶቻችሁን ለማግኘት መጣር አለባችሁ። እናቶቻችሁን በህይወት ለማግኘት መጣር አለባችሁ እላችኋል። በተለይ ስደት ዓለም ለምትገኙ እህቶቼ ማለት ነው። ይሄ ምክሬ ነው። ምክንያቱም እናትን እንኳን ስደት ተለያይቶ አይደለም እዛው እዛው በዛው ራሱ እናት ትናፍቃለች እና እናቶቻችሁ ጋር ብትገናኙ በጣም ደስ ይላል ማለት ነው። እና ስደት እንደሆነ ብንሰራም ያው ነው ያኔ እንደዚህ የሚያኮራ ነገር አይገኝም። ያው ራሳችን ቆርጠን ካልገባን በስተቀር ስደት ዓለም አያስገባም። ስለዚህ ሁላችሁም እናቶቻችሁ፣ በተለይ እናት ያላችሁ፣ እናት ማለት ከባድ ናት። እናት ማጣት ከምነግራችሁ በላይ በጣም ብቻ አላቅም፣ በጣም ከባድ ነው። ስለ እናትነት ፍቅር እኔ ልነግራችሁ አልችልም። ምክንያቱም ሁላችሁም ታውቃላችሁ። እኔም ደግሞ እናት ሆኜ እየኖርኩበት ስለሆነ ማለት ሁሉ ነገር አውቀዋለሁ። ያ ነገር ስለሆነ እኔ እሷ እናቷ ጋር ስትገናኝ በጣም ደስ ብሎኛል። ሌሎቻችን ደግሞ እናት ያላችሁ ቤተሰብ፣ እናት ያላችሁ እህት ወንድሞች በጣም እድለኞች ናችሁ። እናቶቻችሁ ተንከባከቡ። በኋላ ከሆነ በኋላ ወየ ማለቱ ትርፍ የለውም ለማለት እወዳለሁ ማለት ነው።
እና ሁላችሁም ከልብ አመሰግናለሁ። ዛሬ ይህንን ልላችሁ የመጣሁት ማለት ነው በጣም ደስ ስላለኝ ነው። ሀቂቃ ቪዲዮ ሰርቼ አላውቅም ወላሂ፣ ግን ያንን ሳይ በጣም ደስ የመጨረሻ ደስ ያለኝ፣ በዛ ልክም ደግሞ ያው ከፋ ብሎኛል ማለት ነው። ያው እኔ እናቴ ስለሌለች ማለት ነው። የዛ አይነት chance ሀገር ስገባ የዛ አይነት አቀባበል ስለማይኖረኝ ከእናቴ ጋር ያ ነገር ስለሆነ በጣም ትንሽ ቅር ብሎኛል። ግን ምንም ማድረግ አይቻልም። የአላህ ውሳኔ እስከሆነ ድረስ ምንም ማድረግ አይቻልም። ያ ነገር ነው እላቸዋለሁ ማለት ነው። ሁላችሁም ከልብ እወዳችኋለሁኝ። እስኪ ፈሩሃዬን ሰላም በሏት። ፈሩሃ ከልሚህም እንዴት ናችሁ በይ፣ እንዴት ናችሁ በይ፣ ሰላም ናችሁ? ሰው like፣ subscribe ችን ብቻ የምታውቀው ሰው شوفي مين كلميهم فرا فرا شوفي وش لا ليش تشوفين يوتيوب ላይ አፍጥጣለች። ዩቲዩብን እያየች ነው። እና አልሐምዱሊላህ እኔም ደስተኛ ነኝ ከልጅ ጋር በመሆኔ በጣም ደስ ብሎኛል። ስራው ደግሞ ያው ታውቃላችሁ ከልጅ ጋር ትንሽ ማለት የኔ እንኳን ችግር የለም፣ ግን ልጅን ትንሽ ሲናገሩ ወይም ደግሞ ልጄ ሲከፋት ያው እኔ በጣም ይሰማኛል። ያ ነገር ነው እንጂ አልሐምዱሊላህ አላኩላል ሊያስችላል በጣም መቻል ነው። ሁላችሁም ልጅ ይዛችሁ ለምትሰሩ እናቶች እህቶቼ አላህ ጽናት ይስጣችሁ ልላችሁ እወዳለሁ ማለት ነው። የዛሬው መልእክት ይሄን ይመስላል። ኩሩ ኢትዮጵያዊ፣ ኩሩ ሀበሻዊ ከቤተሰቦች ጋር ስለተገናኘች በጣም ደስ ብሎኛል። ሁላችንም ደግሞ ለዚህ ቀን ያብቃን እላችኋለሁ ማለት ነው። ይህን ቪዲዮ ከወደዳችሁ like share አድርጉ። ያው ጠፍቻለሁ። Like like አድርጉና እስኪ ቀንድ መጣ አድርጉኝ እላችኋለሁ ማለት ነው። ስለተከታተላችሁ ከልብ አመሰግናለሁኝ። Bye።
ሊገሉኝ ነው፣ ያው ሊገሉኝ ነው።
ወይኔ ካሜራው አልበራም አላለኝ።
እናት አባትሽም ሀጅ ውሰጂ።